ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ስለ ተወዳጁ ድምፃዊ ቴዎድሮስ ካሳሁን አዲስ ሊያወጣ ስለነበረው ነጠላ ዜማ እንዴት እንዳልወጣና ምን እክል እንደገጠመው ልንነግራችሁ መጥተናል። አብራችሁን ቆዩ። እንደሚታወቀው ነጠላ ዜማው ሊለቀቅ ሐምሌ 23 ዕለት ቀነ ቀጠሮ እንደተያዘለት ሐምሌ 22 አመሻሽ ላይ አርቲስት ሀጫሉ መገደሉ ይታወሳል። ሆኖም ነጠላ ዜማው ያልተለቀቀበት ምክንያት ይሄና በኢትዮጵያ በተከሰተው መሪር ሐዘን መሆኑን መረጃዎች ያመለክታሉ። በዛው ዕለት ቴዲ አፍሮ በፌስቡክ ገጹ ባስተላለፈው ስለ አርቲስት ሀጫሉ ሞት ከልብ እንዳዘንና ለመላው ኢትዮጵያውያን መጽናናትን እንደተመኘ ይታወሳል። ሆኖም ስለ አዲሱ ነጠላ ዜማ መዘግየት ሲጠየቅ የመለሰውም በተገለጸው ምክንያት እንደሆነና በአርቲስት ሀጫሉ ዙሪያ ተጨማሪ መግለጫ ሰጥቷል። ያጣነው ተወዳጅና ለሀገሩ ጀግኖች የታገለ አርቲስት ነው። ሆኖም እሱ ጀግኖችን እንዳከበረ ሁሉ እኛም ይህንን ጀግና አርቲስት አክብረን ነጠላ ዜማው የሚወጣበትን ቃል አራዝመነዋል ብሏል አርቲስት ቴዲ አፍሮ። የዛሬ ዘገባችን ይህንን ይመስል ነበር። እኛ ጋር ስለነበራችሁ እናመሰግናለን።